10 ዓመት ትምህርት ቤቱ ቆይቶ ነበር።
ነበር።
ሀሳቡ በጣም ጥሩ ነበረ።
ብዙ ተማሪዎች መፍራት የሚችሉበት ቦታ ነበር።
ነበር።
ያን ጊዜ የነበረንን ነገር ሳየው
የማይረሳ ጊዜ ነበረ።
ነበር።
እንደ ሀገርም ለእኛ አስተዋጽኦ ነበረ።
ነበር።
በጣም ተወዳጅነት አግኝቶ ቆይቶ ነበር።
ነበር።
ካልነበረው ላይ ነው የቆመው እንጂ ከተረፈው ላይ አይደለም።
ይህ ራዲዮ እንዲህ ለታሪክ ሳይሰቀል አገልግሎቱ ብዙ ነበር። አያሌ ድምጸቶችን አሳልፎ ለሰው ጆሮ አቀብሏል። አሁን ግን ወዲህ ነው። ነበር እንጂ ነው አይደለም። አሁን ተሸፍኗል፣ ድምፅም የለውም። እነሆ ሌላ ድምፁ የጠፋ በነበር የቀረ ነው መባል የሚያስፈልገው።
እኔ አልቅሻለሁ። Still ስሜቱ አለኝ። ምክንያቱም መቆም የለበትም። ትውልድ ነው የሚቀርጸው።
በረሃ ላይ አንድ ነገር ማብቀልም ቀላል አይደለም። ካበቀልክ በኋላ ሲቆረጥም ኪሳራው ቀላል አይደለም።
በጣም miss ያደረግናቸው ነገሮች አሉ። አሁን ጃዛምባ በመዘጋቱ።
ጃዛምባ የሙዚቃ ትምህርት ቤት አሁን እንደተሰቀለው ራዲዮ ሆኗል። ነበር ባይሰበር አይነት ታሪክ ገጥሞታል። ግን ትምህርት ቤቱ ሲመሰረት ብዙ ህልም ነበረው።
ጃዛምባ ሙዚቃ ትምህርት ቤት ጋር ተማሪም ሆኜ አስተማሪም ከዚያም ደግሞ የአስተዳደር ስራም አብሬ ሰርቻለሁ። ጃዛምባ ላይ ከነበረው አንድ ነገር ሰዎች ውስጥ ተቀብሮ ያለውን talent ማውጣት፣ ወደ መድረክ ማምጣት።
ካለን የህዝብ ብዛት አንጻር ሙዚቃ ትምህርት ቤት የለም የሚባልበት ደረጃ ስለሆነ ያለው ቢያንስ አንድ ትምህርት ቤት በመጀመር አስተዋጽኦ ማድረግ ብንችል በሚል ሀሳብ የተከፈተ ትምህርት ቤት ነው።
እኛን የጠቀመን curriculum አለ፣ በርክሊ የሚባል ትምህርት ቤት የተማርንበት። የእሱን curriculum አምጥተን ለእኛ adapt አድርገን እሱን ተጠቅመን በጣም ጥሩ ሙዚቀኞች ለማውጣት ለምን አንሞክርም እዚህ ሀገር ብለን በዚህ ዓላማ ነው የተነሳ ነው መጀመሪያ ስንጀምር ማለት ነው።
ከተጀመረ በኋላ ታዲያ ትምህርት ቤቱ የተጎናጸፋቸው ውጤቶች ብዙ ነበሩ።
ከጃዝ አምባ graduate አድርገው እስካሁን ከተማ ውስጥ የሚሰሩ ብዙ ጎበዝ ልጆች አሉ። ሰው ብዙ ተማሪዎችን አውጥተዋል በ10 ዓመት ውስጥ።
ያየኋቸውን ለውጦች ሳስበው ለእኔ ከአቅም በላይ እንደተሰራ ነው የሚታየኝ። ከአቅም በላይ ነበረ የምንሰራው ለካ። ብዙ ውጤት ነው ያየንበት። ብዙ ተማሪዎች ናቸው የወጡበት። በየቲያትር ቤቱ ሂድ የኛ ተማሪዎች አሉ። በየትምህርት ቤቱ ሂድ የኛ ተማሪዎች አሉ። በጣም ብዙ ቦታ በየቸርቹ ሂድ የኛ ተማሪዎች አሉ። ብዙ አፍርተናል። እንደዛም ድንቅፍቅፍ ያለ ነገር ኖሮንም ፍሬ ግን አልባ አልነበርንም። እሱኛው ያስደስተኛል። እነኛ ፍሬዎች ነገ ይቀጥሉታል ብዬ ተስፋ አደርጋለሁ።
እነሆ ከትምህርት ቤቱ ፍሬዎች።
ከጃዛምባ ጀምሮ ባቋቋም ነው ጃዝ ቢሲኒያ በሚባል ባንድ ከትምህርት ቤት የወጣ ባንድ ነው። በሱ እስካሁን ድረስ የጃዝ ሙዚቃን እንጫወታለን፣ እንሰራለን፣ experimental ሙዚቃዎች እናዘጋጃለን።
እኛ ስንማር ይኸውልህ በ5 ዓመት ውስጥ በጣም ብዙ ተማሪ ሙዚቀኛ ነው የፈራው። ከገበያ ውስጥ ሄደህ ክለቦች ውስጥ ብታይ የጃዛምባ ተማሪዎች በርካቶች ናቸው። ሌሎች ትምህርት ቤት በ10 እና በ20 ዓመት ያላፈሯቸው ነው ጃዛምባ ያፈራው። ቀጥታ ሌላ ፖለቲካ የለውም ትምህርት ቤቱ፣ ሌላ curriculum እንደዚህ ነው የለም። አንድ ተማሪ ጎበዝ ሆኖ ይወጣል። የሚሰጠው ትምህርት በጣም ኃይለኛ ነው። በገንዘብ አይተመንም። የሙዚቃውን ደረጃ ከፍ ሊያደርጉት የሚችሉት ተማሪዎች በርካታ ይወጣሉ።
የጃዛምባ ትምህርት ቤት መምህራንን ከተማሪዎቻቸው ጋር በሙዚቃ ፍቅር ያስተሳሰረ ትዝታንም አሳልፈዋል።
የማስተማር በጣም ፍቅር ስራ ሆኖ ሳይሆን በቃ ማስተማር ልክ አሁን ለሙያችን ያለን ፍቅር አለ፣ ለሙዚቃ ያለን ነገርና የዛ አንድ አካል ሆኖ ሁሉም ሰው ከተባለው ሰዓት በላይ ያስተማረ፣ ምሳ ሰዓቱን ሁሉ አሳልፎ ብዙ ሰዓት ረጅም ሰዓት ቆሞ ማስተማር፣ ደጋግሞ መምጣት፣ ያለ ክፍያ መስራት፣ ይህን ሁሉ ነገር የማድረግና በደንብ የተማሪዎችን ስሜት ተረድቶ ለመቆየት እንደዚህ አይነት ቦታ ነበረ።
አብዛኛው ሰው ጃዛምባ ላይ ገንዘብ ለመስራት አይደለም የሚመጣው።
ሙያውን ለማካፈል ነው የሚመጣው። ተማሪ አይከፍልም፣ አስተማሪም አይከፈለውም። አስተማሪም ሳይከፈለው ተማሪም ሳይከፍል ጭራሽ አንዳንድ የህትመት ውጤቶችን ተባብረን ነው ያለ ያለ አንተ አንተ ምናምን ተባብሎ print ተደርጎ ምን እንትን የምንለው።
ለማንኛውም ህብረተሰብ ብቸኛ ሆኖ መጥተው ካለምንም አይነት restriction መጥተው ገብተው መማር የሚችልበት ቦታ ነበረ። ከአፍሪካ ሁሉ የሚመጡ ተማሪዎች ነበሩ። ከሱዳን፣ ከ West Africa እዚህ ድረስ የመጡ ጃዝ አምባን ሰምተው እኛ ጋር መጥተው እዚህ move አድርገው የሚማሩ ነበሩ። ሰው በጣም ትልቅ የመሆን chance ነበር። በአፍሪካ ውስጥ ትልቁ ትምህርት ቤት መሆን ይችል ነበር።
የጃዝ አምባ ትምህርት ቤት በጣም አስደሳች የነበረው ነገር እውነተኛ የሙዚቃ ትምህርት ቤት ነበር፣ የሙዚቃ ማዕከል። ልክ ትምህርት ቤት ውስጥ ግቢ ውስጥ ስትገባ ተማሪዎች ማጥኛ ክፍሎች አሉ የተከፋፈሉ፣ እዛ ውስጥ ቁጭ ብሎ ያጠናሉ። ወደ ሌላ ክፍል ስትሄድ drum የሚያጠና ሰው አለ። ዞር ስትል ሄኖክ ተመስገን ትመለከታለህ። ዞር ስትል ናቢ ወልደ ማርያም አሉ። ጆን ቫን እዛ ጋር ሳክስ ይዞ ታያለህ። ይሄ environment በቀላሉ የትም አይገኝም። ያ እዛ ቦታ ላይ exist ማድረግ በራሱ አንድ ሙዚቀኛ ሙዚቀኛ ለመሆን ትልቅ inspiration ነው፣ ቦታው በራሱ ማለት ነው።
የነበረን ጊዜ በጣም የማይረሳና እንደ ቤተሰብ አስተማሪዎቹ እንደ ወላጅ አባትም እንደ ወንድምም እንደ መምህርም የነበረን ጊዜ ነበር።
ሆኖም ትምህርት ቤቱ እግር በእግር እየተከተለ የሚፈታተነው አንድ ችግር ነበር።
ጃዛምባ የቆመበት ምክንያት ትልቁ core ነገር ገንዘብ አለመኖር ነው። Run ማድረግ አልተቻለም። ስለዚህ ያው fail አደረገ ወይም ተዘጋ ማለት ነው።
ከትምህርት ቤቱ በኋላ ቆይተን ጃዝ አምባ የሚባለውን ጣይቱ ሆቴል ጋር ክለብ ከፈትን በትምህርት ቤቱ ስም። ክለቡ ከሚያገኘው ትርፍ ትምህርት ቤቱን እየደጎምን ተማሪዎችን በነፃ ማስተማር ጀመርን።
ረጅም ጊዜ መሄድ የሚችልበትን አቅም የእሳት ቃጠሎ ተነሳና ጣይቱ ላይ የጃዝ አምባ ሙሉ ለሙሉ አካሉ እዛው ጋር ቀረ። ወደ 4 ሚሊዮን ከዛም በላይ የሚገመት ንብረት እዛው ጋር ጸጥ አለ።
ሆቴሉ ተቃጥሎ ክለቡ ሲቆም ከዛ ልዩ ልዩ ድርጅቶች በየጊዜው እየረዱን እንደምንም ብለን አስተማሪዎችም ሳይከፈላቸው በነፃ እያስተማሩ ተማሪዎችም ሳይከፍሉ በነፃ እየተማሩ እንደምንም እያልን እስከ 10 ዓመት ድረስ መጣን። ከዛ በኋላ ግን አንድ point ላይ ማለፍ አልቻልንም። NGO ነው፣ በነፃ ነው የሚያስተምረው፣ ፈንድ የለም፣ አስተማሪዎችም አይከፈላቸውም። ስለዚህ አንድ ቦታ ላይ መቀጠል አልቻለም። በዛ ምክንያት ቆሟል። እንግዲህ ወደፊት እንግዲህ እግዚአብሔር ካለ ደግሞ አንድ point ላይ ልንቀጥል ይችላል።
ትምህርት ቤቱ ከውጭ አለው ብሎ ከጣሩ የሚያድነው ከማጣቱ በተጨማሪ ግን
በነዛ መንገዳገዶች መሀል ላይ ግን ያው ምንድነው ትምህርት ቤቱ በደንብ ኃላፊነት ወስዶ ይሄን የሚሰራለት ሰው አልነበረም። ዮናስ ጌታቸው የሚባል ልጅ ነበር። እሱ ብዙ ነገር አድርጓል። Even charity እንዲሆን ብዙ step ኦች የመጣ ነው እሱ ነው። እና እንግዲህ እሱ ካቆመ ከ6 ወር ወይ ከአንድ ዓመት በኋላ መሰለኝ የቆመው እና የእሱ መቆም በጣም ትልቅ ክፍተት ነው የፈጠረው በእኔ እይታ። በመሀል ግን እንዲሁ አንዳንድ ቦታዎች ብቻ መጠየቅና ፈንድ የመጠበቅ ከሆነ ቦታ እናገኛለን የሚል ባዶ ተስፋ ነው ብቻ ወጥቶ አልተጠየቀም። እና በኋላ የመጣው ነገር በቃ እስቲ ትምህርት ቤቱን አንድ ሴሚስተር እንዝጋውና ቀስ እያለን እንትን ብለን ነገሮችን settle እናድርግ ምናምን ተባለ። እሱ ጥሩ ሀሳብ አልነበረም። ምክንያቱም እንደኔ በወቅቱም የተሰማኝ ነገር አንድ ሰው ታሞ ሲያጣጥር ሲንገዳገድ ነው ኧረ ታመመ አድኑልኝ አሳክሙልኝ ብለህ ሰው ማሳከም፣ አይ ሞቷል እኮ እስቲ ገንዘብ እናዋጣ ይነሳል ማለት የሌላ እንትን ነው። እና እያለ ነበር እያለ ከመሞት አለ። ምክንያቱም ትልቅ ምክንያት አለ። ክለቡ ተቃጠለ። ይሄ ሀገር የሚያውቀው እውነት ነው። ጃዛምባን የመሰረቱት ሰዎች ገንዘባቸው በሚሊዮን የሚቆጠሩ ኢንቨስትመንት ወደመ፣ እሳት በላው። ስለዚህ እንደዚህ ሆነናል፣ ይህንን የሚተካ ነገር አምጡልን፣ ትምህርት ቤት ሊዘጋ ትውልድ እያስተማርን ነው የሚል ነገርና አሁን ላለበት ነገር ደርሷል። እንደተባለውም አንድ ሴሚስተር ሳይሆን ያው እስካሁን ድረስ እንግዲህ አመታቶች ተቆጠሩ ማለት ነው ሳይነሳ።
እንደው እኛ ጋር ደካማ ጎን ብዬ የማነሳው management አካባቢ አስተዳደራዊ ነገር ላይ ክፍተቶች አሉብን። ክፍተቶቹ ምንድን ነው? ሄደ ጉዳይ ለማስፈጸም ከመንግስት ጋር የተጀመሩ ጉዳዮችን ለመጨረስ እዚህ ጋር አንዳንድ ነገሮችን ለማድረግ እንደክማለን። እሱ አንዱ ደካማ ጎናችን ነው። ቢሆንም ከመሀል አንድ ብርቱ አይጠፋም። ተከታትሎ ደግሞ የሚያስጨርስ ይመጣና ሲሄድ መንግስት ጋር ደግሞ ያለው ቢሮክራሲ አይደለም የራስህ ትንሽ ድካም ኖሮህ እዛ ጋር ያለው ሲጨመር የባሰ ያስተኛል። እሱኛው አንደኛው ድካም ነው። ሌላኛው ሁለተኛው ድካም አንዳንድ load ኦችን አንድ ሰው ላይ ብቻ ሲወድቅ ያ load የወደቀበት ሰው የትኛውን ይዞ የትኛውን ለቆ ግራ ሲጋባ ነገሮች ይፍረከረካሉ። እኔ ባቆምኩኝ ጊዜ ሁሉን ነገር የትምህርት ቤቱ ዲን ላይ ነው ያረፈው እና የትምህርት ቤቱን የትምህርት ስርዓት ይከታተል፣ management ኡን ይከታተል ምናምን ሁሉ ነገር እሱ ላይ ሲወድቅ ከአቅሙ በላይ ሆነና የእሱ quality ሌላ ነው፣ የዛኛው ሌላ ነው። ሸክም share ባለመደረግ አንደኛው ክፍተት ተፈጠረ።
እና በስተመጨረሻ የትምህርት ቤቱ መዘጋት እውነት ሆነ። ብዙ ነገርም አጎደለ።
ካልነበረን ማለት ይቻላል። አሁን ከ120 ሚሊዮን ውስጥ ስለሆነ የምናወራው 120 ሚሊዮን ያለበት አገር ውስጥ 50 ሙዚቃ ትምህርት ቤት አለ ብትል ራሱ ያንሳል። እንኳን ሶስት ወይ አራት ይቀር። ስለዚህ አሁን የምናወራው በኢትዮጵያ ደረጃ ተጽዕኖ ፈጣሪ ትምህርት ቤቶች ከሶስት አይበልጥም። ስለዚህ ከነዛ መሀል አንደኛው ቆመ ነው እያልን ያለ ነው። ስለዚህ ምን ያህል እንግዲህ አሳዛኝ እንደሆነ መረዳት ይቻላል። አሁን ሌላ ትምህርት ቤቶች የተከፈቱ ከሆነ እኮ የአንድ ትምህርት ቤት የመቆም ጉዳይ አያሳስብም። ግን እየተከፈተ ነው ወይ ነው አሁን እኔ የሚያሳስበኝ የበለጠ። ግዴታኛ ማስተማር አለብን ማለት አለ፣ ግዴታኛ መቀጠል አለብን ባይሆን ይችላል። ግን እየከፈትንም አይደለም።
አንዳንድ የኢትዮጵያ ሙዚቃ ለመውረዱ ለመውደቁ ምክንያት አለማወቅ የግድ ትምህርት ቤት መግባት ብቻ አይደለም፣ አለማንበብም አለ። አሁን ትንሽ የችኮላ ቴክኖሎጂ ያቀለለው ነገር አለ እና ያንን balance የሚደረገው ያወቁ ሰዎችን ቶሎ ቶሎ ሙዚቃው ላይ በማውጣት ነው። ትልቅ influential ም ሰዎች ብታይ እና አበጋዝን ብታይ በ production ነው የምልህ፣ እነ ኤልያስንም እነ ዳግማዊን ስታይ የትምህርት ቤት ውጤቶች ናቸው። በትምህርት ቤት ማለፋቸው ነው፣ ተሰጥኦ እንዳለ ሆኖ ማለት ነውና የሆነ እነሱ ያሳረፉበት አሻራ ትልቅ ነገር አምጥቷል። እና አሁን ያለውን ነገር ስታይ ትንሽ amateurism ኡ እየበዛ፣ በእውቀት የሚሰራው ነገር እያነሰ፣ ቴክኖሎጂ ነገሮችን እያቀለለ እና ሙዚቃው ደግሞ እየወረደ የኛው ስለሆነ ግጥሙም ከወደድ ነው የመስማት አይነት ነገር አለ። ግን የሙዚቃ ጥራት ደረጃ ብለህ ስትመጣ ግን እንደዚህ በባለሙያና በእውቀት ያልተደገፈ ተጽዕኖም የማያመጣ ኢትዮጵያንም ከፍ የማያደርግ ሙዚቃ እየበዛ ነው የሚመጣው።
የጃዝ አምባ አይነት ደግሞ knowledge የሚገኙበት ትምህርት ቤት በቀላሉ ማግኘት አይቻልም። ከተማው ላይ ያሉትም በጣም ውስን የሙዚቃ ትምህርት ቤቶች ስለሆኑ።
በምጥ የተወለደ ትምህርት ቤት ነው። በጭንቅ የተወለደ ትምህርት ቤት ነው። እንደዚህ በጭንቅ ያገኘኸውን ነገር ደግሞ ዝም ብሎ በዋዛ ፈዛዛ ስታጣው እንዴት ነው የሚሰማ? It's painful። Sustain እንዲያደርግ፣ እንዲመሰረት፣ እንዲቀጥል እንፈልጋለን። ግን በአንድ እጅ አታጨበጭብም።
አዳዲስ የሚመጡ ተማሪዎች አሉ። እስካሁን ድረስ ጃዝ አምባ መቼ ነው የሚከፈተው የሚል ጥያቄ still አለ። ብዙ ሰዎች እኛ የተማርነውን ቀድመን የተማርነውን እዛ ሲያገኙት ጃዝ አምባ በቃ ቀረ አይጀመርም ምናምን የሚል ጥያቄ አላቸው።
እድለቢስነትም ነው። የሚቀጥለው ትውልድ በደንብ በጣም የሚፈልገው ሙዚቀኛ ይሆን ነበረ። በደንብ የተማረ፣ በደንብ መጫወት የሚችል፣ ሁሉንም ያሟላ ስለሆነ ትምህርት ቤቱ እና አዝኛለሁ። አሁንም ድረስ አስባለሁ ቢጀምር ከኔ በታች ላሉት ተማሪዎች ትልቅ አንድ እንደ ሎተሪ በለው።
የተሸፈነው ራዲዮ መሰቀሉን ከማየት ባሻገር ሆድ ዕቃውን የሚመረምር ባለሙያ ቢያገኝ ዳግም ድምፅ ሊያወጣ ይችላል። ራዲዮ ነበር ሳይሆን ራዲዮ ነው ይባላል። ጃዛምባም እንዲሁ የሚደርስለት ካገኘ በተራው ለሌሎች መድረስ ይጀምራል። ይህን ለማየትም አብረውት የነበሩት አሁንም ተዘጋጅተው መጠበቃቸውን አላቆሙም።
መቀጠል እንፈልጋለን። ብዙም ተለፍቶበታል። ዓላማው ደግሞ ሌሎችም ትምህርት ቤቶች እንዲከፈቱ ነው። ማለት ከዚህ የወጡ ልጆች ትምህርት ቤት በመክፈትም ደግሞ ራዕይ እንዲኖራቸው ማበረታታት ነበር አንደኛው ስራችን።
ጃዛምባ ትንሽ ድጋፍ ቢያገኝ መቀጠል የሚችል still አየር ላይ ያለ ተቋም ነው። ትንሽ 200 ካሬ ሜትር ማትሞላ ቦታ መጋዘን ሰርተን መስራት መነሳት እንችላለን። እንገነባዋለን። ከዛ
አሁንም ብንጠራ በጃዝ አምባ ብቻ አይደለም፣ በየትኛውም ቦታ ነው። የጊዜ እጥረት ይኖራል፣ ብዙ የስራ ብዛት ይኖራል። ግን ማስተማር ግን ብባል ጊዜን አመቻችቼ ለማስተማር በጣም ፈቃደኛ ነው። የራሴን ስነግርህ ሁሉም ጋር የነበረው ነገር ታውቃለህ፣ በሚከፍሉት ዋጋ በመምጣት ማታ ስራ አድረው ክለብ ጠዋት መጥቶ በሰዓት መጥቶ አስተምሮ ረጅም ሰዓት ያለ ምግብ ቆይቶ ተማሪ ከአንድ class አንድ class ይሄ ትልቅ commitment ነው። አንዳንዴ ተከፍሎ የሚማርበት ቦታ የማታየው አይነት commitment ነው ይሄን የምታየው።
ሁሉም የእኛ ባንድ አባል ሁሉም ሰው በተጠንቀቅ ነው የቆመው።
የሆነ ነገር ቢኖር አብረው በጉልበትም በምንም በአንዳንድ ሁኔታዎችም እኛ በምንችለው አቅም እንደዚያ የማድረግ ፍላጎትም አለን።
ትንሽ ነገር ነው የምፈልገው። ትንሽ መሳሪያ ችግር የለብንም አለን። የአስተማሪ ችግር የለብንም። ማህበሩ ራሱ አሁን ብጠራቸው አሁን ይመጣሉ። አሁን ጃዛምባ class ተጀመረ ተብሎ ማረፊያ ቦታ ብናገኝ አስተማሪው አለ፣ ተማሪውም አለ።
እናም አቤት የሚል ኖሮ መፍትሄ ሲቸር ነበር የሚለው ወደ ነው ይቀየራል። የተሰቀለው ይወርዳል። የሚቃኘው ያጣ መሳሪያም እንዲህ የሚጠበቡበት ይፈጠራሉ። ጃዝ አምባ የተዳፈነ እሳት ነው። አሁንም አልከሰመም።
ራዕይ ካለ ራዕይ አይሞትም። አንድ ቀን ያ ራዕይን የሚያስቀጥለው ትውልድ ይነሳል። ይህንን እርግጠኛ ነኝ።
ሰላም።